ሰላም ውድ ተመልካቾቼ፣ ከዚህ በፊት በቻናሌ እንግዳ አድርጌ ያቀረብኳቸው ግለሰብ ሆላንድ እና ዱባይ ከሚኖሩ ዜጎች ጋር በመሆን አንድ ትልቅ ስራ ሰርተዋል። ምን አይነት ስራ ይሆን? ለዚህ ሁሉ መሳካት ደግሞ የኔ አስተዋጽኦ በጣም ወሳኝ እንደነበር አጫውተውኛል። እኔስ ምን አበርክቼ ይሆን? ቪዲዮውን እስከ መጨረሻው ካዩ የጥያቄዎቹን መልስ ያገኛሉ። እንደዚሁም ሌሎች አስገራሚ ቁም ነገሮችን እየተዝናኑ እንደሚማሩ በፍጹም አልጠራጠርም። Subscribe፣ like እና share ማድረግ እንዳይረሳ። አሁን ወደ ጉዳያችን እንግባ። ቸርነት ዘለቀ ነኝ። እንደምን አደርክ ጋሽ እሸቱ?
ሰላም ነው። እንዴት ነህ?
ሰላም ነው።
ሰላም ነው። አንተ እንዴት ነህ?
አለሁ፣ እግዚአብሔር ይመስገን። ቆይተናል ከተገናኘን። ስራ እንዴት ነው?
በጣም አሪፍ ነው።
ሁሉም እንስሳ ሁሉ ሰላም ነው?
ሁሉ ሰላም ነው።
Okay፣ አሪፍ ነው። እንግዲህ ቅድም ስናወራ ነበር ከዚህ ካሜራ በፊት፣ ብዙ ሰዎች ብዙ ያንተን ተሞክሮ በእኔ ቻናል በኩል ያዩ ሰዎች ብዙ ከአንተ ጋርም የተገናኙ፣ በአካል ተገናኝተው ብዙ ስራ የሰሩ አሉ፣ የሚደውሉም አሉ። እስቲ ዋና ዋናዎቹ ለተመልካቾቼ ብትነግራቸው ደስ ይለኛል።
አዎ፣ አንዳንድ እንትኖች አሉ። አሁን በዚህ ቻናል አሁን ይደውሉልኝ ሰዎች አሉ። በዛ አሁን ጊደሮች ግዙልኝ ብሎ አሁን ለምሳሌ ማለት ነው ባለፈው ከእንትን ማለት ነው ከሆላንድ ከአዲስ ከኢትዮጵያ ሄዶ ሆላንድ እየኖረ ነበር።
Okay፣ ኢትዮጵያ ሆላንድ ነው የሚኖረው የነበረው።
ሆላንድ እየኖረ ነው። በጣም ጎበዝ ሰው ነው። ቻናሉን አይቶ እኔ ባለፈው ያስተላለፍኩን አይቶ ማለት ነው። ከዛ ደወለልኝ፣ ስልኩ እዛ bio ላይ ስላለ ደወለልኝና ከዛ ግዛልኝ ጊደሮች አሉኝ አለኝ።
ከሆላንድ ደውሎ?
አዎ፣ እዚህ አዲስ አበባ ዘመድ አለው። ከዚህ
Okay፣ ከዚሁ ቻናል ላይ አይቶ ማለት ነው።
አዎ፣ አይቶ ግዛልኝ አለ። በቃ በዛ እንዴት ይሰራል የከብት ቤት ምናምን ብሎ ጠየቀኝ። የከብት ቤት አሰራሩን ልኬለት አይቶ ከዛም በኋላ እንደዛ አሰርቶ ማለት ነው። እኔ አራት ጊደር ነው ከኔ ገዝቶ ወሰደ።
ከአንተ አራት ጊደር ገዙ። ከዚህ ከኔዘርላንድ ገንዘብ ልከው ነው መጥተው?
ከሆላንድ ልከው።
ከሆላንድ ልከው ነው ብር?
አዎ፣ ወደ እኔ ላከ።
ወደ አንተ account?
አዎ። እህቷ እዚህ ያለች፣ እዚህ እህቷ አናግሮ አናገረችኝ። ከዛ እኔ ላይ ብር ላከ።
በአንተ account ብር ከተው።
አዎ።
ከዛ አንተ ገዛህላቸው?
ገዛሁለትና እህቷ መታ ወሰደች ማለት ነው።
አራት ጊደር።
አራት ጊደር። ከዛ አሁን በጣም ያመሰገነኝ ነው።
ምን ያክል ልከው ነው?
ያ ብሩ፣ አዎ፣ ብሩ 800 90,000 ነው ይላክ።
ብዙ ብር? 800 የሚገርም ነው። ምን ያክል ታማኝ እንደሆንክ ተመልከት። ደግሞ እኔ ራሱ በጣም ኩራት ይሰማኛል። የኔም ውጤት ነዋ። በእኔ በኩል ስለተላለፈ በእኔ ቻናል በጣም ይሄ ነው እንግዲህ ሁሌ የምለው ደስ የሚል ነው። አንተንም እነሱንም እኔ ራሱ አመሰግናቸዋለሁ። ስለዚህ አሁን እርባታ ላይ ናቸው ማለት ነው። Okay።
ባለፈውም ደግሞ አንድ ሰውዬ እንደዚህ አይነት ስራ እንሰራለን ብሎ ደወለልኝ።
ከየት ነው እሱ ደግሞ?
መርካቶ ነበረ እንትናቸው።
ከመርካቶ፣ okay።
አዎ፣ መርካቶ እንትን አላቸው። አንዳንድ ስራ አስመጪና ላኪ ነበረ። ይህንን ስራ ውስጥ እንገባለን፣ ለአንተ farm መክፈት እንችላለን ብሎ ወደ 30 ከብት ምናምን
30 ከብት farm መክፈት ፈለጉ እነሱ።
አዎ።
Okay፣ ደወሉልህ?
ያለ ደወልልኝ። ከዛ መርካቶ ተገናኘን። ቢሮ ሁሉ ሄጄ ማለት ነው እነሱ ጋር ሄጄ ጋበዙኝ። በቃ እዛ ተነጋግረን ሀሳብ ሁሉ ተሰጣጠን እዛ እነሱ ቢሮ ማለት ነው። ከዛ 30 ከብት እንፈልጋለን አለ። እንደውም አሁን
30 የሚወፍሩ ነው ወይስ ላሞች?
ላሞች ላሞች።
Okay፣ ላሞች።
አዎ። ከዛ 30 ላም ጊደር ግዛልኝ ብሎኛል።
እነሱም ይሄ የኔን ቻናል አይተው ነው?
አዎ፣ ይሄንን አይተው ነው።
Okay።
ከዛ ደስ ይላል። አየህ አይደል ብዙ ሰው ጋራ።
ስለዚህ 30 ከብት አሁን ስንት ሚሊዮን ብር ማለት ነው?
ወደ 100 ሚሊዮን ብር አለን እኛ አሁን እንደዚህ አይነት ስራ ውስጥ መግባት እንፈልጋለን። ከብት እንደልባለን፣ በዛ እንዳንተ ደግሞ ወተት እናከፋፍላለን። ቢያንስ 30 ጊደርና 30 የሚታለብ ከብት
እንፈልጋለሁ።
ከዛ ደግሞ ቤቱ የመንግስት ከመንግስት አሁን መሬት እየወሰድን ነው። መሬት ከወሰድን በኋላ አንተ ጋር እንመጣለን፣ ጊደር ትገዛልኛለህ፣ ጊደሮችን በአንተ በአማካኝነት እናስገባለን ብሎኛል።
በጣም አሪፍ፣ በጣም ትልቅ ውጤት ነው።
ተነጋግረን
እኔ በጣም ነው የኮራሁት። አሁንም በእነዚህ ሰዎች በአንተም በጣም ነው የምኮራው። እንግዲህ እኔም ይህን ስራ ባልሰራ ኖሮ የሁሉ ውጤት ስለማይመጣ ነው። ብኮራም አይፈረድብኝም። በጣም አሪፍ ነው። ስለዚህ አሁን በሂደት ላይ ነው ማለት ነው እንትኑ ግዢው?
በሂደት ላይ ነው። ሰውየው አሁን ያው እያስተካከለ ነው። ያው ግብርና ይሄ ደግሞ ያው ይሄ ስራ ያጓጓል። ምርጥ ስራ ነው። ያው እየሰራ ነው።
በጣም ምርጥ ተሞክሮ።
ብዙ ሰው ጀምረዋል። አሁን አንድ እህቴ ራሱ ማለት ነው ከውጭ ሀገር ደውላ ባለፈው።
በጣም በጣም። ከየት ውጭ ሀገር?
እዛ እንትን ነኝ አለች፣ ዱባይ ሀገር ነኝ አለች።
Okay፣ እሷ ደግሞ እስኪ ሶስተኛ ልምድ ነው ይሄ ደግሞ። እሺ።
አዎ፣ እሷ አሁን ለምሳሌ ኮምቦልቻ ነው ሰፈሯ።
Okay፣ ኮምቦልቻ።
ከኮምቦልቻ ነው ደወለችው። መጥቶ ሰውዬው ማለት ነው ሁለት ጊደር ከኔ ወሰድ፣ ከኔ ሌሊት ገዝቶ ሌሊት ጭኖ።
ገዙ። ሁለት ጊደር?
ሁለት ጊደር።
ብር ባንተ አስገብተው ነው?
ብር ባለቤቷ ጋር አስገብታ ባለቤቱ ደግሞ ይዞ መጥቶ ከኔ ገዝቶ።
ይዞ መጥቶ? ወሎ ኮምቦልቻ ማለት ነው።
አዎ።
የሚገርም። ይኸው ተመልካቾች እንግዲህ የምትሰሙት ነገር ያው እኔ ይሄ ውጤት እንዲመጣ ነበረ ብዙ ለፋው የነበረው። ያው በነፃ ነው የምሰራው፣ እኔ ምንም ክፍያ የለኝም። ግን እንደዚህ አይነት ጠንካራ ሰዎች እንደ አቶ ሼቱ አይነት ሰው ጋር መዋልና ማደር እንደዚህ አይነት ውጤት ነው የሚያስገኘው። እኔ በነፃ ነው የምሰራው። እንግዲህ ግን ይሄ ውጤት ሲመጣ ለእኔ ስንት ሚሊዮንና ሚሊዮን ብር እንዳገኘው ነው የሚሰማኝ። አቶ ሼቱ በጣም አመሰግናለሁ። ቀጥል።
አዎ፣ እንደዛ ነው።
ኮምቦልቻዎች አሁን ማርባት ጀምረዋል።
አዎ፣ ጀመረች።
ትደዋወላላችሁ?
አረ በጣም ብዙ ነገር ትረዳኛለህ ብላ።
እነሱም ከዚሁ ከእኔ ዩቲዩብ አይተው ነው።
አዎ፣ ከዚህ ነው።
በጣም አሪፍ።
በጣም ጥሩ ነው። እኔን ከብቶች ደግሞ አይቶ ይሄ ላሞች ምርጥ ምርጥ ላሞች አሉ። ባለፈው ያው እንደ አብረን እንደሰራ ማለት ነው። ላሞቹን አይቶ ምን ብሎ ነው በቃ እንትን ያሉት ጊደሮችን። እኛ አሁን ጊደሮችን የነሱ ዘር ያከፋፈልኩ ነው። ለምን ምርጥ ምርጥ ዘሮች ስላሉ ማለት ነው።
በጣም እኔ በጣም ቃላት ሁሉ ያጥረኛል። በጣም ነው ደስ የሚለኝ። ሌላስ ሌላ እንዲህ የገዛህላቸው ወይ በአካል የተገናኘው ከውጭ ሀገር ምናምን? አሁን እነዚህ ሁሉ ከውጭ ነው በአብዛኛው። እስቲ ሌላ ደግሞ እንደዚሁ ነገር አለ ተመልካቾች።
አንዱ ደግሞ ከአውሮፓ ነው ደውሎ ማለት ነው።
ከአውሮፓ የት ሀገር?
አውሮፓ ነው እንትኑንም አገሪቱ ግን እኔ እዛ ውስጥ እንትን አለኝ።
ጠፍቶብሃል።
ከአውሮፓ ነው አለች። ከዛ ደወለልኝ። እመጣለሁ እኔ።
ቅርብ ቀን ነው የደወሉት?
አዎ። እንመጣለን አለኝ። አሁን ሰሞኑን እየጠበቅኩ ነው እንደውም እነሱም ማለት ነው። እኛም መተን እንወስዳለን ጊደሮችን፣ እንደውም ከውጭም አንተ ነው የሚገዛልኝ ልምድ ስላለ።
በጣም የሚገርም።
አዎ፣ ትገዛልናለህ፣ ወደ 39 ከብት እፈልጋለሁ ለጊዜ አለችኝ።
ላም ነው ሴት ናቸው?
አዎ።
ላሞች ጊደሮች።
ጊደሮች አዎ።
39።
39 ጊደርና እንትን የምታለብ ከብት ደግሞ 10 10 ከብት አለች።
የሚገርም ነው። በጣም አሪፍ ነው። ይሄ ደግሞ
ከዛ አሁን እኔ ደግሞ እየፈላለኩ ነው አሁን አሪፍ አሪፍ farm ስለማውቀው ከዛ ገዝተን እንወስዳለን እያልኩ ነው ዘሩ ማለት ነው።
በጣም አሪፍ ነው። ይሄ ትልቅ እንትን ነው።
ዝርያ።
ይሄ እንግዲህ ተመልካቾች ይኸው አራተኛ ውጤታችን ነው እኔና አቶ ሼቱ የሰራ ነው። ያው ቅድም እንዳልኩት እኔ በነፃ ነው የምሰራው። አቶ ሼቱም ያው እየለፋ ነው አሁንም ከሰዎች ጋር። እንግዲህ ይህን የምታየው ይህን ቻናልም ለማሳደግ እግረ መንገዴን ጥያቄ ነው የማቀርበው። ይህን ቻናል ሁሉም ሰው የሚችለውን በአቅሙ መርዳት ቢችል፣ አሁን የሚነገሩ ውጤቶች ሁሉ እዛ አቶ ሼቱም እውቅና እንዲያገኝ ያደረግኩት እኔ ነኝ። ስለዚህ በዚህ ዙሪያ አንዳንድ ድጋፍ ቢደረግ ደስ ይለኛል። ከዚህ በላይ መስራት እንችላለን። እንደ አቶ ሼቱ ብዙ ጠንካራ ሰዎች በየገጠር ውስጥ ይገኛሉ። እኔ እስከዛ ሁሉ እጄ እነዚህን ሰዎች ማውጣት ነው የምፈልገው። እኔ ደስተኛ ነኝ። ይሄ ወንድሜ እንደዚህ ትልቅ ለሰው በመትረፉ በእኔ በኩል አልፎ በጣም ደስተኛ ነኝ። ሌላ ልምድ ካለን ጨምር ጋሽ ሼቱ። በጣም ደስ ብሎኛል። በመሀልም ምገባው ለዚህ ነው።
አዎ፣ እንደዛ ነው እንግዲህ አሁን ብዙ ነገር እያመቻቸው ነው እኔ። ለምሳሌ አሁን ጊደሮች ለማሳደግ ቦታ እያዘጋጀው ነው። ሁለተኛ ደግሞ ምርጥ ምርጥ ላሞች አሁን በፊት አሁን እኔ ያለኝ አሁን ማለት ነው ከ20 እስከ 30 ያላቸው ነው። አሁን ደግሞ ከ30 እስከ 40 የሚሰጡ ከብቶች አሉ። እነሱ ላይ አሁን ልምድ የሆነ ሰው አስተምሮኛል። አሁን እንደውም ብዙ ነገር አስተምራለሁ አለኝ። የሆነ ሰውዬ አለ ደውሎልኝ ማለት ነው። እንደዚህ አይነት ላይ ከውጭ ሀገር ማለት ነው መዳቀል።
ማዳቀል ነው የማዳቀል።
አዎ፣ እንደውም 40 ከ30 40 የሚሰጥ ከብቶች አሉ።
እኔ ጋራ እንትን እንላለን እናስመጣለን ብሎኛል።
በጣም አሪፍ ነው።
ከብቶቹ ማለት ነው ምርጥ ዘር ምርጥ ዘር በቃ አሁን ደግሞ ያው ትንሽ ውጤት የሚገኘው ምርጥ ዘር ከያዝክ ነው። አሁን ከብቶቹ ማለት ነው ምርጥ ዘር ከያዝክ አንተ የምታገኘውን ጥቅም ይጨምራል።
ይጨምራል። ግድ ነው።
ለምን መሰለህ? አንድ ከብት ቦታ የሚይዝ አንድ ከብት ነው። አንድ ከብቱ ውጤት ካለው አሁን አንተ 10 ከብት ከመያዝ ማለት ነው።
10ሩን ከብት ይተካል።
አዎ፣ 10 ከብት ከመያዝ አምስት ከብት ይዘህ በቃ ውጤቱ አሪፍ ነው።
ትክክል ነው። ትክክል ነው።
ለምሳሌ አሁን 40 ሊትር የምትወጣ ላም ሶስት አራት ቢኖር በቀን ስንት ታገኛለህ? 120 ሊትር ታገኛለህ። የምትበላውም ደግሞ አንድ ነው። አንድ ከብት ስለሆነ።
ትክክል ነው። ወደዛው መሄድ አለብን። የእኛም ምክር እሱ ነው። አንተም ደግሞ በዚህ ዙሪያ
ለምሳሌ አሁን በጎቹን አይታል ባለፈው በጎቹን አሁን ምርጥ ዘር ነው። እሱም አሁን በጎቹን ዘርያ አይታል። እነሱ አሁን 20,000 ነው የሚሸጠው ዘርያ ማለት ነው። ዘርያ ነው የሚሸጠው እንጂ ዝም ብሎ አሁን በግ በስሙ በግ ነው። በጉ በስሙ በግ ነው፣ ግን 20,000 የሚሸጥና 15,000 የሚሸጥ በግ አንድ ነው?
አንድ አይደለም። ስለዚህ ዝርያ ማሻሻል እኔም ሁሌ አሁን በቪዲዮም ከአንተ ጋርም የምናነሳው ዝርያ ማሻሻል ግድ ነው።
ዝርያ ማሻሻል ግድ ግድ ነው። እኔ አሁን ለምሳሌ ግድ ነው። በቃ አየህ አይደለ ዝርያ መምረጥ አለብን። አሁን ስንሰራ ስራ ማንኛውም ስራ ላይ ውጤት ያለው ነው።
ውጤታማ ለመሆን ዝርያ መረጣ ግድ ነው ነው ግድ ነው።
በቃ ውጤታማ ለመሆን ዝርያ ትመርጣለህ።
በጣም አሪፍ ነው። ይህንንም በዚህ ዙሪያ
ወለደው ላም ጊደር ከዛ ነው የምታባዝ።
በቃ ስለዚህ በዚህ ዙሪያ
አሪፍ ዝርያ አንዴ ከያዝክ በቃ እንደዛ ነው። እኔ አሁን ለምሳሌ አሪፍ ዝርያ አንዴ ስለያዝኩት ነው።
አሁን ይሄ የምትለኝ ሰውዬ ዩቲዩብን አይቶ ነው ያገኘ?
አዎ።
ከዚሁ ዩቲዩብ አይቶ?
አይቶ ማለት ነው። እንደውም ብዙ ነገር አስተምርሃለሁ።
ይህም ሌላ ልምድ ነው ይሄ ራሱ።
ብዙ ነገር ልምድ ተለዋውጠ
ይሄ ቻናል ብዙ ጠቅሞናል ማለት ነው።
ሰው አዎ፣ ሰው አሁን ለምሳሌ ይደውላል አይደል? ከኔ አንዳንድ ነገሮች ይቀበላል ከኔ ማለት ነው። ከዛ ደግሞ ያለው ልምድ ደግሞ ለኔ ይነግራል። እኔም ደግሞ ብዙ ልምድ ከዚህ አዎ፣ ብዙ ልምድ እነግራቸዋለሁ።
ትነግራቸዋለህ።
ከነሱም ደግሞ ያላችሁ ልምድ እነሱ ይነግረኛል።
የሚገርም ነው። የሚገርም ነው።
ይሄ አንድ ላይ ተደማምረው ነው ውጤት የሚያመጣው።
ሌላ ደግሞ ቅድም
ከሰው ጋራ መዋል፣ ከሰው ጋራ ልምድ ለመለዋወጥ በጣም ጥቅም አለ።
ትክክል።
አዎ፣ ለምሳሌ አንዱን አንዱን ያውቃል። አንዱን አንድ የሚያውቀውን አንዱን አያውቅም። ለምሳሌ እኔ ሰውን እያስተማርኩ ያለው ከነሱ ትምህርት እየወሰድኩ ለምሳሌ የሚጠቅመኝ ከዛ ውስጥ እየወሰድኩ ብዙ ነገር ብዙ ልምድ በቃ አንተ ስራ መስራት ብቻ ሳይሆን ውጤቱን የትኛው ነው ውጤት ያለው የትኛው ነው ብለህ ወደ ትቀይስና ሌላ ስራ ውስጥ ትገባለህ።
አዎ፣ ግዴታ ነው። የሚጠቅምህን ሰዎች እንዴት ትክክል። አሁን ያልከው ነው።
እድገት እንደዛ
10 ላም ከምትለፋ በአንድ ምርጥ ላም ብዙ ታገኛለህ።
በቃ ብዙ ታገኛለህ።
ሌላ ሳልረሳ ደግሞ ይሄ የሚገርም በእኔ ዩቲዩብ የመጣ ሌላ ውጤት ነው። አመሰግናለሁ። ሌላው ደግሞ ቅድም ሱቅ ውስጥ አየኝ ያልከው ሰውዬ አዲስ አበባ ሱቅ ውስጥ አይቶ አውቃለሁ ያለው ሰውዬ ገርሞኝ
እሱ ደግሞ ማለት ነው አየኝ ሱቅ ውስጥ። ያው እዛ አዲስ አበባ ነው።
የት ሱቅ ነው? አዲስ አበባ።
አዲስ አበባ ነው። ሱቅ መደብር አለው። ገባሁ።
ምን ልታረግ ሄደህ?
ልብስ ምናምን ለመግዛት ጫማ ሊገዛ።
ልብስ መደብር፣ ጫማ መደብር።
አዎ፣ ጫማ ሊገዛ ሄድኩና ባለሱቁ የት ነው የማውቀህ ግን አለኝና ወደ ጠቅጠቅ አድርጎት እንዴ አንተ እንደውም ዩቲዩብ ላይ አይቼ አውቃለሁ አንተ አዎና እንደውም ና ብሎ በቃ ጋብዞኝ በቃ በዛ ታዋቂ እንደዚህ አይነት ታዋቂ ሰው ጋራ አንተ በቃ ምርጥ ሰው ነው።
Okay፣ እሺ። ባለሱቁ ነው? ዩቲዩብ ዘና በልቸሬ ላይ። በስመ አብ።
እንደውም ጫማ ሁሉ በቃ መርጦ ሰጠኝ። በቃ ምርጥ ምርጥ ጫማ።
ለእኔ አልመረጥክም ጫማ? ዝም ብለህ ለራስህ ብቻ።
እንግዲህ አልደወልኩልም፣ መደወል ነበረብኝ።
አይ ስቀልድ ነው። እሺ፣ በጣም የሚገርም ነው እሸቱ። እንዲያው ያንተ ሰዎች በዚህ ነገር ይዝናናሉ ብዬ
ከዛ በቃ ሰው አየር ይዝናናሉ፣ ደስ ይላል።
ስለዚህ ሱቅ ውስጥ አንዴ አውቃለሁ ወዲያው ሞባይሉን አውጥቶ check ሲያደርግ ዘና በልቸሬ ላይ ብቅ። Okay፣ በጣም እና ወይ ሁሉንም ሰዎች በእውነት አመሰግናቸዋለሁ እኔ ራሱ።
እና አንተ ስራ ትመሰገናለህ።
በጣም።
ማንኛውም ስራ ጋር አንተ በቃ ከሰራ ውጤታማ ትሆናለህ።
ትሆናለህ። በቃ ውጤታማው እኔ ራሱ ውጤታማው ብር ኪሴ ውስጥ ባይገባም በቃ ብዙ ሰው ጋር ደረስን።
ደስ ይላል።
ከዚህ በላይ ግን መሄድ አለብን። እኔ አሁን ምንድን ነው እንግዲህ ያው ቅድምንም እንዳልኩት
እኛ አሁን ሰው እንረዳለን። ለምን መሰለህ ሰው ስራ ውስጥ ገብቶ ስራ እንዲሰራ በ fake ሳይሆን በእውነት በእውነት ማለት ነው።
በእውነት
በቃ እኛ የሰርተን ውጤታማ የሆንን ነገር ለሰው ደግሞ share ማድረግ።
እኔም የቀረብኩ ለዛ ነው።
አዎ፣ share ማድረግ አለብን።
እኔ አሁን
ሰው እውቀትም ይሰጣል፣ ከሰውም ትቀበላለህ። ይኸው ያስተማርኩ ሰው ለሰው የነገርኩ እኔ ብዙ ነገር አተረፍክ።
አተረፍክ። እኔም እኮ
ስንት በቃ ስንትና ስንት ስራ ልምድ ከሰው እየተቀበልኩ።
እየተቀበልኩ።
ለምን ይሄ ስትናገርና ስታስተምር ብዙ ነገር ደግሞ ከሰው
ከሰው ታገኛለህ። እኔም አንተ ጋር እኮ የቀረብኩት እሺ፣ ባለፈው ነግሬሃለሁ። እኔ በትልልቅ ሰዎች በኩል ነው አንተን ያገኘሁት ባለፈው፣ ታውቃለህ፣ ስማቸውን አልጠቅስም። አሁን በሳቸው በኩል ወደ አንተ መጣሁ። ለምን እኔ ቻናል ማሳደግ ነው የምፈልገው። Fake የሚያወራ የውሸት ከሆነ ግን ለእኔ ውድቀት ስለሆነ እኔም እኮ አንተ ጋር የቀረብኩት በዚህ መልኩ ነው። ደስተኛ ነኝ፣ ውጤታማ። ከዚህ በላይ ደግሞ እንሰራለን፣ ብዙ ነገር ቀጣይ እናድጋለን ማለት ነው። ግን ምንድነው አንድ ነገር አንተም ለደንበኞች ለተመልካቾቻችን የምታስተላልፍልኝ መልእክት ይኖራል ብዬ አስባለሁ። በእኔ ዙሪያ ማለት ነው። አሁን በዚህ ቻናሉን ማሳደግ ስላለብን ሰዎች ለዚህ ቻናል ምን ማድረግ አለባቸው?
እሱን ለዚህ ቻናል በእርግጥ አሁን ብዙ ነገር እያሳለፍክ ነው። አሁን አንተ ትምህርት ለሰው ብዙ ነገር ብዙ ልምድ የቀረጽክ የሰጠ ነው። ለምን ከዚህ በላይ ደግሞ አሁን ካሜራ ትልቅ ካሜራ ኖሮ ይሄንን ስራ አሳድጌ ብሰራ በጣም ለሰውም ልምድ ትሰጣለህ። ብዙ የኢትዮጵያ ሕዝብ ይማራል። በዛ ደግሞ አንተን አሁን አንዳንድ ነገር ብረዱ፣ ገንዘብ ያላችሁ ሰዎች በገንዘብ ደግሞ ጥሩ ካሜራ ከዚህ በላይ ገዝተህ ብትጠቀም እና ሰውን ብትጠቅም በጣም ደስ ይለኛል። እኛም በራሳችንም ለወደፊት እንረዳለን። የሚረዳም ሰው ደግሞ አንተ ቢረዱ ከዚህ በላይ በርትተህ ትሰራለህ ብዬ አምናለሁ። ጎበዝ ነህ። በዚህ ቀጥል። አንተ እንደዚህ ለኢትዮጵያ ሕዝብ ለብዙ ሰው ጥቅም እየሰጠ እንደውም ትምህርት ነው።
ለኔ ሰዎች ድጋፍ እንዲሰጡ፣ ለኔ ሳይሆን የጋራ ቻናላችን ነው ይሄ።
በቃ
ቢያድግ የበለጠ እንዳንተ አይነት ጠንካራ ሰዎች በየገጠሩ ስላሉ ከዚህ በላይ እነሱን ማግኘትና
ብዙ ትምህርት እናስተምራለን። በዚህ ቻይና ላይ ቢያድግ ደስ ይለኛል። ለምን መሰለህ? ብዙ ከዚህ ከትንሹ ወደ ትልቁ መሄድ ነው።
እንግዲህ ያው የአንተ ምስክር ስለሆንክ እኔ በተመልካቾቼ ስም አንተን አመሰግናለሁ። ተመልካቾቼም የሚችሉትን ቢያደርጉ እኔም ጥያቄ አቀርባለሁ። የበለጠ እንስራ፣ ለወገኖቻችን መድረስ እንችላለን። እኔ በትንሹ ይሄን ያክል እኔ በጣም ነው ግራ የገባኝ። በጣም ትልቅ ነገር ነው። አቶ ሼቱም እንግዲህ ያቀረበውን ጥያቄ ታዩታላችሁ ብዬ አስባለሁ። ተመልካቾቼ እጅግ በጣም አመሰግናለሁ አቶ ሼቱ ስለሰጠኝ ጊዜ።